ወደ ቀዳሚው ዜናችን አምራን። የህገ መንግስት ትርጉምን በሚመለከት ለፌዴሬሽን ምክር ቤት ከቀረቡ 86 አቤቱታዎች ውስጥ አንዱ ብቻ የህገ መንግስት ትርጉም እንደሚያስፈልገው ምክር ቤቱ የመጨረሻ ውሳኔ አስተላለፈ። ጉዳዮቹ በተለያየ ደረጃ ባሉ ፍርድ ቤቶች ውሳኔ የተሰጠባቸውና በግለሰቦች የህገ መንግስት ትርጉም ያሻቸዋል ተብሎ የቀረቡ አቤቱታዎች ናቸው። በእነዚህ አቤቱታዎች ላይ የምክር ቤቱ ህገ መንግስት ጉዳይ አጣሪ ጉባኤ ተመልክቶና መርምሮ የፌዴሬሽን ምክር ቤት ደግሞ የመጨረሻ ውሳኔ ያሳለፈባቸው ናቸው። እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰለሞን አበጋዝ በቀጥታ መስመራችን ላይ ይገኛል። እንዴት ውለሃል ሰለሞን? የፌዴሬሽን ምክር ቤት መደበኛ ጉባኤውን እያካሄደ እንደሆነ ይታወቃል። በዛሬው ውሎው ምን ምን ጉዳዮች ናቸው የተነሱት? እነሱን አድርሰን።
አመሰግናለሁ ሮዛ። አንቺም ቀደም ብለሽ እንደገለጽሽው የፌዴሬሽን ምክር ቤት እንግዲህ በስድስተኛው የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን በትናንትናው ዕለት ጀምሯል። ዛሬ ሁለተኛው ቀን የመጨረሻው ቀን ላይ ነው የምንገኘው። ዛሬ እንግዲህ የተነሱ ጉዳዮች በአጭር ዜናው ላይም እንደተመለከትነው የህገ መንግስት ትርጉም ያስፈልጋቸዋል ወይስ አያስፈልጋቸውም በሚሉ ጉዳዮች ላይ እንግዲህ የፌዴሬሽን ምክር ቤት ውስጥ ያለው የህገ መንግስት ጉዳዮች አጣሪ ጉባኤ ከዚህ በፊት እንግዲህ የመጡለትን ቅሬታዎች አይቶ መርምሮ እንዲሁም የውሳኔ ሀሳቦችን እንግዲህ ለዛው የፌዴሬሽን ምክር ቤት ላይ ለሚገኘው የህገ መንግስት ጉዳዮች ወይም ደግሞ የአፈጻጸምና ውሳኔውን የሚከታተልና እንዲሁም ቋሚ ኮሚቴ አለ። እሱ ተመልክቶ ለዛሬ እንግዲህ ለፌዴሬሽን ምክር ቤት እንግዲህ ለአባላቱ የመጨረሻ ውሳኔ ሀሳቡን ነበር ያቀረበው። ሰባት የሚሆኑ የህገ መንግስት ጉዳዮች አጣሪ ጉባኤ እንግዲህ የውሳኔ ሀሳቦችን አቅርቦ ከነዚያ መካከል ያስፈልጋቸዋል የሚል የውሳኔ ሀሳብ ነበር የቀረበው። ነገር ግን ቋሚ ኮሚቴው መርምሮ በተለይ ደግሞ ከአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች የህግ ባለሙያዎችም ምሁራኖችም ተካተውበት እነዚህ የዜጎች ጥያቄ የሆነና የህገ መንግስት ትርጉም ያስፈልጋቸዋል ወይስ አያስፈልጋቸውም የሚል ጉዳይ ላይ የቀረቡትን ጉዳዮች እንግዲህ ምሁራን አስተያየትና ሀሳብ እንዲሰጡበትም ማድረጉ ነው የቋሚ ኮሚቴው ሰብሳቢ ዶክተር ሰማ ጥሩነህ የገለጹት በምክር ቤቱ አባላት ፊት ማለት ነው። እንግዲህ በዚያም ከታየ በኋላ መጨረሻ ላይ ከቀረቡት ሰባቱ ያስፈልጋቸዋል ከተባሉት ጉዳዮች መካከል አንዱ ያስፈልገዋል በሚል እንዲቀጥልና በአብላጫ ድምፅ የጸደቀበት፣ ነገር ግን ከቀረቡት ሰባቱ መካከል ደግሞ ስድስቱ አያስፈልጋቸውም የሚል የመጨረሻ ውሳኔ በምክር ቤት አባላት እንግዲህ የውሳኔ ሀሳቡ ጸድቋል ማለት ነው። ሌላው ጉዳይ እንግዲህ 80 የሚሆኑ ደግሞ አያስፈልጋቸውም በሚል ጉዳይ ላይ የምክር ቤቱ ቋሚ ኮሚቴ መርምሮ እንደዚሁም ያቀረበውን የውሳኔ ሀሳብ ደግሞ የምክር ቤቱ አባላት ሀሳብና አስተያየት ከሰጡበት በኋላ ሁሉም ማለት ነው 80ዎቹም የህገ መንግስት ትርጉም አያስፈልጋቸውም የሚለው በአንድ ድምፀ ታቅቦ በአብላጫ ድምፅ የጸደቀበት ነው ማለት። በአጠቃላይ 87 የሚሆኑት ቀርበው ነበር። ከነዚያ መካከል አንዱ ብቻ ያስፈልገዋል በሚል ነው ውሳኔ የተላለፈበት ማለት ነው። እንግዲህ ያስፈልገዋል ተብሎ ውሳኔ የተላለፈበት ጉዳይ ከሞግዚት ጋር ተያይዞ ነው፣ ከእምነት ጋር ያለ ጉዳይ ነው። እንግዲህ አንድ ግለሰብ ነበሩ። እሳቸው የሞግዚትነት ጥያቄን ያነሱ ነበረ። እምነታቸውን ከመጀመሪያ ከነበሩበት እምነት በመቀየራቸው ምክንያት እንግዲህ ፍርድ ቤት ላይ የተሰጠው ውሳኔ ስህተት መሆኑና እንዲሁም ደግሞ ያስፈልገዋል በመባሉ ምክንያት ይህንን ጉዳይ የአጣሪ ኮሚቴውም እንዲሁም የህግ ባለሙያዎችም ሀሳብና አስተያየት ሰጥተውበት የህገ መንግስትን የሚጣረሱ ነው በመገኘቱ ጉዳዩ ያስፈልገዋል በሚል የመጨረሻ ውሳኔ ተላልፎበታል። እንግዲህ አብዛኞቹ ጉዳዮች የተነሱት ማለት ነው ከባልና ከሚስት የንብረት ክርክር ጋር ተያይዞ፣ የመሬት ይዞታና እንዲሁም ደግሞ ከሁከት ይወገድልኝ ጥያቄዎች ጋር ተያይዞ፣ እንዲሁም ደግሞ ሌሎች ከሞግዚትነትና ከህፃናት ማሳደግ ጋር ተያይዞ የተነሱ ጥያቄዎች ነበሩ። የህገ መንግስቱን በተጣረሰ መንገድ ፍርድ ቤቶች እንዴት ነው ውሳኔ ያስተላልፈው የሚለው ጉዳይ በምርመራ ነው እንግዲህ የህገ መንግስት አጣሪ ጉዳዮች አጣሪ ጉባኤ ሲመረምር ከቆየ በኋላ እንግዲህ የህገ መንግስት ትርጉምና ውሳኔ አፈጻጸምና ክትትል ቋሚ ኮሚቴ ደግሞ የመጡለትን ጉዳዮች መርምሮና እንዲሁም ውይይት ካደረገ በኋላ ነው በመጨረሻው በዛሬ ሁለተኛ መደበኛ ጉባኤ ላይ ቀርበው እነዚህ ጉዳዮች ተመክሮባቸው ሀሳብና አስተያየት ተሰጥቶባቸው የመጨረሻ ውሳኔ የተላለፈባቸው። ከዚህ ጋር ተያይዞ እንግዲህ የሚነሱ ጉዳዮችንም የምክር ቤት አባላት አንስተው ነበር። በተለይ የህገ መንግስቱ ላይ የተቀመጡ ጉዳዮች አሉ። የእምነትና የሃይማኖት የእምነትና የመንግስት ጣልቃ አለመግባትን የሚመለከት አንቀጽ 11 አለ። በዚያ ጉዳይ እንግዲህ ምናልባት በቤተ እምነቶች ላይ በርካታ ሰራተኞች ሊኖሩ ይችላሉ። እነዚያ ደግሞ የመንግስት ጣልቃ ገብነት በእምነት እንዴት ነው፣ የእምነት ደግሞ ጣልቃ ገብነት በመንግስት ላይ አይኖርም የሚል ድንጋጌዎች አሉና እንዴት ነው ማስተናገድ የምንችለው? በተለይ ደግሞ ህገ መንግስቱን ባልተጣረሰ መልኩ ህብረተሰቡን ጥያቄዎች መመለስ የሚቻለው፣ ፍርድ ቤቶች ከመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ሰበር ሰሚ ችሎት ድረስ ያሉ ጉዳዮች እንዴት ነው እየተስተናገዱ ያሉት? እነዛ ውሳኔዎች ደግሞ ህገ መንግስቱን ተጣርሰዋል ወይ? ህገ መንግስት ትርጉም ያስፈልጋቸዋል ወይስ አያስፈልጋቸውም የሚሉ ጉዳዮች ደግሞ በትኩረት ልንመለከተው ይገባል የሚል ሀሳቦች በስፋት ተነስተዋል። አሁንም ምክር ቤቱ የመጨረሻ ቀን ውይይቱን እያደረገ ነው የሚገኘው። የተለያዩ አጀንዳዎችንም ያጸድቃል ተብሎ ይጠበቃል። በሌላ የዜና እወጃችን ደግሞ ለተመልካቾች የምናደርስ ይሆናል። ሮዛ።
አመሰግናለሁ ሰለሞን ለመረጃዎቹ።
የአዲስ አበባ ምክር ቤት የዶክተር ሙሉቀን ሀብቱ ያለመከሰስ መብትን አነሳ። ምክር ቤቱ በ93 ድጋፍና በ6 ድምፀ ተአቅቦ ነው የሕግ ከለላ መብታቸውን ያነሳው። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን በቅርቡ ከተካሄደው የቤት ዕጣ አወጣጥ ጋር በተያያዘ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት ነው ምክር ቤቱ በአብላጫ ድምፅ የሕግ ከለላቸውን ያነሳው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚህ ወቅት ተጠርጣሪዎች በሕግ አግባብ ጉዳያቸው እንዲታይ ይደረጋል ብለዋል።
እንደ አመራርም በየደረጃው ያለ ነው። የአዲስ አበባ ሕዝብም ያለው ፍላጎት እንደዛ አይደለም። ያጠፉትን የበደሉኝን ዝም ብላችሁ አትለፉ ነው። ስለዚህ የተጠረጠረ መመርመር ይገባዋል። ንጹሕ የሆነ ደግሞ ምናልባት አሁን የሚቀርቡት መረጃዎች የሚያዛቡ ነገሮች አሉ እንኳን ቢባሉ በህግ ሂደት ራስን የመከላከል፣ መረጃ የማቅረብ የፍትህ ስርዓታችን ግልጽ የሆነ አሰራር አለውና በዚሁ ልክ ሊካሄድበት ይገባል።
ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ የታዩ ግድፈቶችን በተመለከተ የምርመራና ተጠርጣሪዎችን በቁጥጥር ስር የመዋሉ ስራ መቀጠሉን ያነሱት ከንቲባዋ ሕግ የማስከበር ተግባሩ በሁሉም ላይ እኩል የጸና መሆኑንም አብራርተዋል።
ምርመራ እየተካሄደ ነው። ይቀጥላል እኮ፣ በዚህ አይቆምም። ሌላም ሰው ከዚህም የሚያልፍ ካለ ይቀጥላል። ግን መረጃና ማስረጃ ላይ ዶክተር ሙሉቀንም በኋላ እንግዲህ ማስረጃቸውን ሲያቀርቡ የእሳቸው ማስረጃ ሌላ የሚያስከትለው ሰው ካለ የህግ የበላይነትን ማስከበር ጽኑ አቋማችን በሁላችንም ላይ ጠንክሮ መቀጠል ነው የሚገባው።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች ተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜናችን ላይ ናችሁ። በኮንሶ ዞን ተከስቶ በነበረ ግጭትና ድርቅ ምክንያት በርካታ ዜጎች ለረሃብ ተጋላጭ እንደሆኑ የዞኑ አስተዳደር አስታወቀ። መንግስትና መንግስታዊ ያልሆኑ የተራድኦ ድርጅቶች ድጋፍ እያደረጉ ቢሆንም ከችግሩ ስፋት አንጻር በበቂ ሁኔታ ተጎጂዎችን ማዳረስ እንዳልተቻለም ተገልጿል። ቶማስ ኃይሉ።
በጠንካራ የስራ ባህላቸው የሚታወቁት በደቡብ ክልል የኮንሶ ነዋሪዎች በተለያዩ ጊዜያት ተከስተው በነበሩ ግጭቶችና ባስከተሏቸው መፈናቀሎች እንዲሁም የበልግ ዝናብ እጦትን ተከትሎ በተከሰተ ድርቅ አሁን ላይ በርካታ ዜጎች የረሃብ አደጋ እንዳንዣበበባቸው ከኢቲቪ ጋር በስልክ ቆይታ ያደረጉት የዞኑ ዋና አስተዳዳሪ አቶ ዳዊት ገበየው ገልጸዋል።
ያው የ actual figure እንግዲህ በየጊዜ ያው በየቦታ እንትን ስላለ ይሄ ነው ብሎ actual ቁጥሩ እንትን ባይደረግም በተሰራው assessment መጠን ያው ሰፊውን የህዝብ part የያዘ ረሃብ ነው ተከስተው።
መንግስትና መንግስታዊ ያልሆኑ አካላት ድጋፍ እያደረጉ ቢሆንም ከጉዳቱ ስፋት አንጻር ግን ድጋፉ በቂ ነው ማለት እንደማይቻልም ነው አቶ ዳዊት የገለጹት።
ያው ክልል በገንዘብም በእህልም ድጋፍ እያደረገ ነው ያለው። ግብረሰናይ ድርጅቶች ደግሞ ያው በእጃቸው ላይ ያለውን ነገር በቻሉት መጠን ድጋፍ እያደረጉ ነው ያሉት። ጤና አገልግሎትን በመስጠት፣ አልሚ ምግቦችን በመደገፍ ከመንግስት ጋርም ተባብሮ ነው እየሰሩት ያሉት። ድጋፎቹ ቢኖሩም ያሉ ችግሮች ትንሽ ሰፋ ስላሉ በተፈለገው ልክ address ለማድረግም challenge ነው እና ከዛ አግባብ ነው ከግብረሰናይ ድርጅቶች ጋርም ሰፊ ውይይቶች፣ ድጋፎች እየተደረጉ ያሉት። የክልል መንግስትም በየጊዜ የገንዘብም የእህል ድጋፍም እያደረገ ነው ያለው።
ከዚህ ቀደም ሲነሳ የነበረ የአደረጃጀት ጥያቄን ተከትሎ ለበርካታ ዜጎች ሞት፣ መፈናቀልና ንብረት መውደም ምክንያት የሆነው ችግር አሁን ላይ እየተፈታ በመሆኑ አንጻራዊ ሰላም በዞኑ እንደተፈጠረ የገለጹት አስተዳዳሪው አሁን ላይ ድጋፍ ማድረጉን በማጠናከር ለተጎዱ ዜጎች መድረስ ይገባልም ብለዋል።
አሁን already መንግስትም ተቆጣጥሯል። አንጻራዊ ሰላሞች አሉ። በየአካባቢው ካለው ንብረት መውደሙ ጋር ተያይዞ የተወሰኑ ቦታዎች ጋር ሰው ወደ ቦታው ባይመለስም ግን አሁን አንጻራዊ ሰላሞች አሉ። በመንግስት ቁጥጥር ስር ነው ያሉት እያንዳንዱ area ዎች። I hope ተስፋ እናደርጋለን በአጭር ጊዜ ውስጥ ወደ ነበረው ሰላም እንደመመለስ። በዚህ አጋጣሚ እንግዲህ ያሉ መንገዶችም ክፍት ናቸው። ከአርባ ምንጭ እስከ ጂንካ ያለው መንገድም ክፍት ነው። ስለዚህ ይሄ ደግሞ መንገዶች ክፍት መሆናቸው ደግሞ ያለውን አንጻራዊ ሰላም የሚያሳይ ነው እና በዚህ አጋጣሚ መንገዶችም ክፍት መሆናቸውንም የመንገዶችን መጠቀም የሚፈልጉ አካላቶችን በዚህ ደረጃ ቢያውቁ ጥሩ ነው የሚል ሀሳብ ነው ያለኝ።
የህዝብ ለህዝብ ግንኙነትን በማጠናከር እንዲሁም በዜጎች የሚነሱ ጥያቄዎችን በተገቢ መልኩ ለመመለስ የዞኑ አስተዳደር በትኩረት እንደሚሰራም ነው የዞኑ አስተዳዳሪ አቶ ዳዊት ገበየው የገለጹት።
የኢትዮጵያ ሰብአዊ መብቶች ጉባኤ የ2022 የሰብአዊ መብቶች ጥበቃ ሽልማት አሸናፊ ሆነ። ከአምነስቲ ኢንተርናሽናል ጀርመን ቅርንጫፍ ሽልማቱን ያገኘው ተቋሙ ባለፉት 30 ዓመታት የሰብአዊ መብቶች እንዲጠበቁ ላበረከተው ቀና አስተዋጽኦ ነው አሸናፊ ሆነው። በዚህ ጉዳይ ላይ ተጨማሪ መረጃዎች ሪፖርተራችን ኮሰን ብርሃኑ አድርሶናል።
የኢትዮጵያ ሰብአዊ መብቶች ጉባኤ ከ31 ዓመት በፊት ማለትም በ1984 እንደ ኢትዮጵያን አቆጣጠር ማለት ነው በፕሮፌሰር መስፍን ወልደማርያም በብዙ ሙያ ባለቤት በሆኑት የታሪክ የጂኦግራፊ መምህር እንዲሁም ፖለቲከኛና ደራሲ በሆኑት ግለሰብ ነው የተመሰረተው። እንግዲህ ከዛሬ 31 ዓመት በፊት ሲመሰረት ሶስት ግቦችን ይዞ ነው ይሄ ተቋም የተመሰረተው። እነዚህ ሶስት ግቦችም ሰብአዊ መብቶች እንዲከበሩ መታገል፣ የዲሞክራሲያዊ ግንባታ የተሻለ እንዲሆን መንገዶችን ማመቻቸት፣ ሌላ ደግሞ የሕግ የበላይነት እንዲከበር የሚሉ ሶስት አበይት ርዕሰ ጉዳዮችን ይዞ ነው ይህ ተቋም እስከ ዛሬም ድረስ እየሰራ የሚገኘው። እንግዲህ አሁን ባለንበት በ2022 ዓመተ ምህረት በፈረንጆቹ አቆጣጠር ማለት ነው የኢትዮጵያ ሰብአዊ መብቶች ጉባኤ በ2022 የሰብአዊ መብቶች አጠባበቅ በጀርመን ቅርንጫፍ በሚገኘው የአምነስቲ ኢንተርናሽናል ድርጅት ከሰብአዊ መብት አጠባበቅ ጋር በተያያዘ በዓለም አቀፍ ደረጃ ትልቅ የሆነ ሽልማትን አግኝቷል። ይህ ሽልማት እንግዲህ ተቋሙን የሚያበረታታ ለቀጣይ ስራዎቹም ትልቅ የቤት ስራና ኃላፊነትን የሚሰጥ እንደሆነ በዛሬው በነበረው መድረክ ተገልጿል። እንግዲህ ይህን ለምን እንዳገኘ ምክንያቶቹስ ምንድን ናቸው የሚለውን እዚህ አጠገቤ የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር አቶ ዳንኤል ጋር ይገኛሉ። እንግዲህ በመጀመሪያ እንኳን ደስ አለዎት ማለት እፈልጋለሁ ለእርሶና ለተቋሞት። እንግዲህ ምን ማለት ነው ይሄ ሽልማት? ያገኘበትስ ምክንያት ሽልማቱን ተቋሙ በምን ምክንያት ነው ማለት እንችላለን?
በጣም አመሰግናለሁ። እኔም ይሄ እድል ስለተሰጠኝ ሁላችንንም እንኳን አብሮ ደስ አለን እላለሁ። የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉ ላለፉት 31 ዓመታት ቅድም እንደተጠቀሰው ዘርፈ ብዙ ስራዎችን ሲሰራ የቆየ ተቋም ነው። ስራዎች ብቻ ደግሞ ሳይሆን በርካታ ተግዳሮቶችን ጭምር የተሻገረ ተቋም ነው እና ለ30 ዓመታት ምንም አይነት challenge ኦች ሳይበግሩት፣ ምንም አይነት challenge ኦች ሳያስቆሙት ወይም ተግዳሮቶች ሳያስቆሙት የሰብአዊ መብት የማስከበር ስራውን የቀጠለ መሆኑን ነው። እንግዲህ በርካታ አባላቶቻችን ቢገደሉብንም፣ ቢታሰሩም፣ ሀገር ለቀው ቢሰደዱም፣ ዛቻና ማስፈራሪያውን ቢፈጸምም ያ ሳያስቆመው ድምፅ የሆነ ተቋም በመሆኑ ነው። ድምፅ ለሌላቸው ወይም ድምፃቸው አልሰማ ላሉ አካላት የሰብአዊ መብቶችን በሚመለከት ሰብአዊ መብት መከበር አለበት፣ ዲሞክራሲ የበለጠ መገንባት አለበት፣ የህግ የበላይነት መስፈን አለበት የሚል ጩኸቱ voice የመሆኑ ነው የመጀመሪያውና ዋነኛው ሽልማት ያሰጠን። ከዛ ግን ባሻገር የሚሰራቸው በርካታ የስራ ፕሮግራሞች ወይም እንቅስቃሴዎች አሉት። ለምሳሌ የሰብአዊ መብት ጥሰቶችን በመመርመር በማስረጃ በማስደገፍ ላለፉት 31 ዓመታት ከ150 በላይ ልዩ መግለጫዎችን፣ ከ39 በላይ የሚሆኑ መደበኛ መግለጫዎችን እንዲሁም ጋዜጣዊ መግለጫዎችን በርካታ ሲሰጥ የቆየ ነው። ጥናትና ምርምር እያደረገ በበርካታ የሰብአዊ መብት ጉዳዮች ላይ ለሚመለከታቸው አካላት ሲሰጥ ነበረ። ጠበቃ ማግኘት ለማይችሉ ጭምር ነጻ የሕግ ድጋፍ አገልግሎት ስንሰጥ የቆየነን። የሰብአዊ መብቶችን በሚመለከት የአድቮካሲ ስራ ስንሰራ ቆይተናል። ከዛም ባሻገር እንግዲህ በተለይ በተለያዩ የውይይትና የክርክር መድረኮቹም ኢሰመጉ ይታወቃል። በተለይ በምርጫ ወቅት ላይ ከፖለቲካ ፓርቲዎች አጀንዳቸውን አቅርበው እርስ በርስ እንዲከራከሩ፣ እንዲወያዩ ጭምር አድርገናል። በሰፊ ስንሰራ የቆየነው ስራ ነው። ስለዚህ በዋናነት በነዚህ ስራዎች ኢሰመጉ ይህ ሽልማት እንዲገባው ያደረጉት ስራዎቹ ናቸው።
ለጊዜው እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ የሽልማቱን ከማስተዋወቅ መርሃ ግብር ባለፈ ደግሞ የመገናኛ ብዙኃን ነጻነት፣ ሀሳብን በነጻነት የመግለጽ መብትና እንዲሁም ሲቪክ ማህበረሰቡ በዚህ ውስጥ ያለው ሚና ምንድን ነው በሚል ጥናታዊ ጽሁፍ በአዲስ አበባ ዩኒቨርሲቲ የሕግ መምህር በሆኑት ዶክተር መሰንበት አሰፋ እያቀረበ ነው። እንግዲህ ያለኝ መረጃ ይህን ይመስላል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ ተገጣጣሚ ቤቶችን ለአካባቢው ነዋሪዎች አስረከቡ። ሜሮ ምትኩ ተጨማሪውን ይዛለች።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ የተገነቡና የተጠናቀቁ ተገጣጣሚ ቤቶችን መርቀው ለነዋሪዎች አስረክበዋል። ከንቲባ አዳነች አቤቤ ከዚህ ቀደም ለኑሮ አስቸጋሪ ከነበረው ሁኔታ ወጥታችሁ ወደ ተገነባላችሁ አዲሱ ቤት በመግባታችሁ እንኳን ደስ ያላችሁም ብለዋል።
በተለያየ መዋቅራዊ አሰራር ተጠቅመው የድሃውን ቤት ለመንጠቅ ብዙ የጣሩ ዘራፊዎችን አሳፍረን ለሚገባው በፍትሃዊነት መንገድ ለማድረስ ውሳኔ ላይ የደረስንበት ቀን ነበረ። ዛሬ ደግሞ እንደዚህ ለድሆች፣ አቅመ ደካሞች፣ ድጋፍ ለሚገባቸው ድጋፍ አድርገን ቤት ሰርተን ቤት ለምቦሳ ማለት በመቻላችን አጠቃላይ የከተማው አስተዳደር ያለውን የሕዝብ ወገንተኝነት የሚያሳይ ስለሆነ የሰጣችሁንን አደራ መቼም ቢሆን እንደማንበላው ላረጋግጥላችሁ እወዳለሁ።
የከተማ አስተዳደሩ የከተማዋ ነዋሪዎች ተጠቃሚነት ለማሳደግ ለዜጎች የገባውን ቃል እንደሚያከብርም ከንቲባዋ ተናግረዋል።
ሰርተን እናንተ ጋር ማድረስ የነበረብን እንደ እቅዳችን ዛሬ አልነበረም። ያው በትንቅንቅ ይሄንንም አድነናል ማለት ነው። ሂደቱ በዚህ ስራ ብቻ አይደለም። በብዙ ስራዎቻችን ውስጥ ብዙ ትንቅንቅ አለ። ነገር ግን የሚጥለን ትንቅንቁ ሳይሆን ተስፋ መቁረጥ ነው። አይቻልም ያልንለት ነው የምንወድቀው። ይቻላል ብለን ከሰራ ከተባበር፣ ግማሾቻችን በመታገስ እንኳን ከተባበረ ብዙ ርቀት መሄድ እንችላለን።
በይቻላል መንፈስ ከተንቀሳቀስን ከዚህ በላይ ዜጎችን ተጠቃሚ ማድረግ እንችላለን ሲሉም ከንቲባዋ አክለዋል።
ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ይሄ ምንም በኢኮኖሚ ጫና ቢያዳክሙን፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም ይሄ አይገባም።
18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሬገን ከሐምሌ 8 ጀምሮ። በሻምፒዮናው ተጠባቂው ሀገር ደግሞ ኢትዮጵያ።
ወርቅ ሊያመጡ የሚችሉ ልጆች አሉ።
ወርቁ አሳልፈን አንሰጥም።
መሸነፍ የሚባል ነገር የለም።
ከ2000 በላይ አትሌቶች የሚሳተፉበትንና ሚሊዮኖች የሚከታተሉትን ይህንን ታላቅ ውድድር በኢቲቪ መዝናኛ በ HD ጥራት ይከታተሉ። በኢትዮሳት ሊከታተሉን ከፈለጉ frequency 11105፣ symbol rate 45000፣ polarization horizontal ላይ ማድረጉን እንዳይረሱ። ከሐምሌ 8 እስከ 17 ሁሉንም የሻምፒዮናውን ውድድሮች በ HD ጥራት በኢቲቪ መዝናኛ። ውድድሮቹን ስፖንሰር እንዲያደርጉ ተጋብዘዋል። ኢቲቪ መዝናኛ።
ኢቲቪ አራት ማዕዘን ላይ ናችሁ። የፊቤላ አግሮ ኢንዱስትሪ የህብረተሰቡን የዘይት ፍላጎት ለማርካት ከፓልም ዘይት በተጨማሪ የፋብሪካው አዲስ ምርት የሆነውን የሱፍ ዘይት በማምረት ለገበያ ማቅረብ መጀመሩን አስታወቀ። ፋብሪካው አሁን ላይ ከ1 ሚሊዮን ሊትር በላይ የሱፍ ዘይት በማምረት ለህብረተሰቡ እያቀረበ ስለመሆኑም ተገልጿል። ይህ ነው ዋጋቸው።
የፊቤላ የዘይት መጭመቂያ ፋብሪካ እስካሁን ወደ ስራ ከገባ ጀምሮ ማለት ነው ከ95 ሚሊዮን ሊትር በላይ የሚሆን የፓልም ዘይት በማምረት ለገበያ አቅርቧል። አሁን ደግሞ ከፓልም ዘይት በተጨማሪ አዲስ ምርት በማምረት ላይ ነው የሚገኘው። አሁን የምንገኘውም እንግዲህ የሱፍ ዘይት በሚመረትበት አካባቢ ነው። እንደምታዩት የሱፍ ዘይት በዚህ መልኩ እየተመረተ ነው የሚገኘው። ነገር ግን አሁን ላይ መብራት ስለጠፋ ማለት ነው ምርቱን አቁሟል። በዚህ መልኩ ነው እንግዲህ የመብራት መጥፋትና የኃይል መቆራረጥ በፋብሪካው ምርት ላይ ጫና እየፈጠረ የሚገኘው ማለት ነው።
በቡሬ ከተማ የሚገኘው የፊቤላ ኢንዱስትሪያል ኮምፕሌክስ ካሉት 8 ተመጋጋቢ ፋብሪካዎች መካከል አንዱ የሆነው የዘይት ማምረቻ ፋብሪካ ህብረተሰቡ የሚገጥመውን የምግብ ዘይት አቅርቦት እጥረት በማቃለል ረገድ የጎላ ፋይዳ እየተጫወተ ስለመሆኑ የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግዳው ገልጸዋል።
ላለፈው አንድ ዓመት ብዙዎቹ ማሽኖች በ resource ችግር፣ በብሔራዊ ባንክ የሚበጀተው የዶላር ከፍተኛ እጥረት በመሆኑ እነዚህን ጥሬ ሀብቶች ገዝቶ ለማምጣት ከፍተኛ ችግር ነበረ። የመብራት መቆራረጥም እንዲሁ ሌላ አንዱ ችግር ነበር። ነገር ግን እነዚህን ሁሉ challenge ኦች በማለፍ ዛሬ የሱፍ ዘይት ማምረት ጀምሯል። እንግዲህ ከፓልም በተጨማሪ የሱፍ ዘይት ከፍተኛ ተፈላጊነት አለው። የኛ ደግሞ certified ም ከመሆን አንጻር አገሪቱ የሚጠበቅብንን የስታንዳርድ በማሟላት ወደ ገበያ ይዘን እየቀረብን እንገኛለን።
በፋብሪካው ተገኝተው የሱፍ ዘይት ምርቱን ሲገዙ ያገኘናቸው የራስ ጋይንት ዩኒየን የግብይት ባለሙያ አቶ ይግለጥ ሲሳይ ምርቱ በገበያ ላይ ያለውን የአቅርቦት ችግር የሚያቃልል ነው ብለዋል።
አጠቃላይ የደቡብ ጎንደርን ዞን ሁሉንም እያከፋፈልን ነው ማለት ነው። ይህንንም አሁን ጀምሬያለሁ።
የፊቤላ ኢንዱስትሪያል የንግድና አገልግሎት ዘርፍ ስራ አስፈጻሚ አቶ ተናገር ይስማው የሱፍ ዘይት ምርቱ ጥራቱን በጠበቀ መልኩ እየተመረተ ስለመሆኑ ተናግረዋል።
በ161 ከ63 አንዱ ሊትር ለአከፋፋዮች እናቀርባለን። የፓልም ዘይቱንም ቢሆን በ125 ብር ከኩባንያችን በር ላይ እንሸጣለን። ስለዚህ የህብረተሰቡን የመክፈል አቅም ያገናዘበ ነው በዋጋም ላይ።
ፊቤላ ኢንዱስትሪያል በ7 ዓመት ውስጥ ከውጭ የሚገባውን ድፍድፍ ዘይት በሀገር ውስጥ ምርት ለመተካት አቅዶ እየሰራ መሆኑንም የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ተናግረዋል።
በቀጣዮቹ ዓመታት አንደኛው ጥሬ ዕቃን እዚሁ አምርተን እዚሁ ካሉ አርሶ አደሮች ጋር ትስስር ፈጥሮ ማሽኖቹ እዚሁ ተተክለው ለፋብሪካው የሚሆኑ ግብአት ለማምጣት እሱን በቀጣይ ዓመት ወደ ስራ ለማስገባት እየሰራ ነው የሚገኘው።
ፊቤላ የዘይት ማምረቻ ፋብሪካ አሁን ላይ በቀን 750 ሺህ ሊትር ዘይት እያመረተ ሲሆን የግብዓት እጥረትና የመብራት ኃይል አቅርቦት ችግር ከተቀረፈለት ግን በቀን 1.5 ሚሊዮን ሊትር ዘይት በማምረት የሀገሪቱን 60% የምግብ ዘይት ፍላጎት ማሟላት እንደሚችልም ተገልጿል። ለኢቲቪ ይህነው ዋጋቸው ከቡሬም።
በአዲስ አበባ የሚገኙ አንዳንድ ሸማች ህብረት ስራ ማህበራት ባላቸው የብልሹ አሰራር ምክንያት አገልግሎቱን በአግባቡ እያገኙ እንዳልሆነ ሸማቾች ገለጹ። የአዲስ አበባ ከተማ የህብረት ስራ ማህበራት ኤጀንሲ በበኩሉ ችግሩ በተስተዋለባቸው የህብረት ስራ ማህበራት የሚሰሩ አመራሮችና ሰራተኞች ላይ እርምጃ መውሰዱን አስታውቋል። ኤዶም አማረ።
የህብረት ስራ ማህበራት ከተቋቋሙለት ዋነኛ ዓላማዎች አንዱ ለህብረተሰቡ ጥራት ያላቸውን መሰረታዊ የፍጆታ እቃዎች በተመጣጣኝ ዋጋ በማቅረብ ዋጋ ማረጋጋት ነው። ይሁን እንጂ አንዳንድ የህብረት ስራ ማህበራት ይህን ኃላፊነታቸውን በአግባቡ ባለመወጣታቸው አገልግሎቱን በአግባቡ እያገኙ እንዳልሆነ በአዲስ አበባ ያነጋገርናቸው ሸማቾች ገልጸዋል።
አርፍዶ መጀመር፣ ቀድሞ መዝጋት፣ ያው ህብረተሰቡ ሌሊት ይሰለፋል። አንዳንዴ ህብረተሰቡ ሳይዳረስ የመበተን አይነት ሁኔታዎች አሉ።
እያንዳንዱ ቀጠና የየራሱ ኮታ አለው፣ ይደርሰዋል። ግን የክፍፍል ችግር ዛሬ መጥቶ ነገ አለቀ የምንባልበት ጊዜ ሁሉ አለ።
ነዋሪዎቹ በተጨማሪ መንግስት ድጎማ የሚያደርግባቸውን ሸቀጦች በወቅቱ ካለማግኘታቸውም በላይ በዚህ ጉዳይና ሌሎች የሸማች ህብረት ስራ ማህበራቱ አገልግሎት አሰጣጥ ላይ ቅሬታ ሲገጥማቸው ቅሬታቸውን የት ማቅረብ እንዳለባቸው ግንዛቤ እንደሌላቸው ነግረውናል።
ብዙ ጊዜ ቅሬታዎች ይቀርባሉ። ግን ያው ህብረተሰቡ እዛው ባለበት ነው ተንጫጭቶ ዞር የሚለው እንጂ የት ቅሬታ ማቅረብ እንዳለበት እውቀቱ የለውም።
ቅሬታ ማን ይሰማሻል? ማን ነው የት የት ሄደሽ እንደምትነግሪ ራሱ እኛ ሙሉ እንትን የለንም፣ ሙሉ እውቀቱ ስለሌለን የት ሄደሽ እንደምትናገሪም አታውቂም።
በህብረት ስራ ማህበራት ውስጥ የተለያዩ ወንጀሎች እንደሚፈጸሙ የገለጹት የአዲስ አበባ ከተማ የህብረት ስራ ኤጀንሲ ዳይሬክተር አቶ ግዛቸው አሊ 334 በሚሆኑ የሸማች ህብረት ስራ ማህበራት አመራሮችና ሰራተኞች ላይ እርምጃ ተወስዷል ብለዋል።
መሰረታዊ ሸቀጥ አካባቢ ከፍተኛ የሆነ ቅሬታ ይነሳባቸዋል ማህበራቶቹ። ከቅሬታው በዘለለ ከፍ ባለ ሁኔታም ስርቆት የሚፈጸምበት ሁኔታ አለ። ስለዚህ ይሄ ነገር ደግሞ በተለይ ይሄ መሰረታዊ ሸቀጥ በከፍተኛ ገንዘብ አውጥተው የሚሸጡት ስለሆነ በዚህ ዓመት ስንገመግም 334 የሚሆኑ የሸማች ህብረት ስራ ማህበራት አመራሮች፣ ቅጥር ሰራተኞች በዚህ ደረጃ አግኝተናል። እጅ ከፈንጅ የተገኙትን በህግ እንዲጠየቁ በህግ በኩል process በፖሊስ ተይዞ process እየተደረገ ያለበት ሁኔታ አለ።
በሸማች ህብረት ስራ ማህበራት የሚፈጸሙ ወንጀሎችን ለመከላከል በዘመናዊ መልኩ እየተሰራ እንደሆነም አቶ ግዛቸው አሊ ተናግረዋል።
ቢሮ በኩል የተጀመረ pilot test አለ። ኮልፌ አካባቢ ተጀምሯል። በፓይለት ደረጃ ከአንድ ወረዳ አሁን ወደ አሉት ወረዳዎች 10 15 ወረዳ የማስፋት ስራ ነው። ይሄ በሚያልቅበት ጊዜ በትክክል system ኡ applicable ሲሆን በከተማ ደረጃ ይሰፋል። ያኔ ሁሉንም የሚገላግል ነገር ይፈጠራል። አሁን ግን ያለው በ manual ም ስለሚሰራ ህዝቡም አካባቢ ያለው ነገር መብቱን የማስከበር aware ያለመሆን ችግሮች ስላሉ ችግሮቹ አሉ ማለት ነው። ተባብረን እንግዲህ መስራት የሚጠበቅብን ነው የሚሆነው።
በመሆኑም ህብረተሰቡ በህብረት ስራ ማህበራት ለሚፈጸሙ ማንኛውም ወንጀሎችና የአሰራር ችግሮች በነጻ የስልክ መስመር 8588 ላይ መጠቆም እንደሚችሉ የአዲስ አበባ ከተማ የህብረት ስራ ኤጀንሲ አስታውቋል።
ኢቲቪ አራት ማዕዘን ዜናችንን እየተከታተላችሁ ትገኛላችሁ። አበይት ጉዳዮቻችንን እናስታውሳችሁ። የህገ መንግስት ትርጉምን በሚመለከት ለፌዴሬሽን ምክር ቤት ከቀረቡ 86 አቤቱታዎች ውስጥ አንዱ ብቻ የህገ መንግስት ትርጉም እንደሚያስፈልገው ምክር ቤቱ የመጨረሻ ውሳኔ አስተላለፈ። በኮንሶ ዞን ተከስቶ በነበረ ግጭትና ድርቅ ምክንያት በርካታ ዜጎች ለረሃብ ተጋላጭ እንደሆኑ የዞኑ አስተዳደር አስታወቀ። የወልቂጤ ከተማ የውሃ አለመኖር በነዋሪዎች ዘንድ ከፍተኛ ቅሬታን ፈጥሯል። ከውጭ በአፍሪካ ሰላም ለማስፈን በሚደረገው ጥረት ተጠናክሮ መቀጠል እንዳለበት ምሁራን ገለጹ። ዜናዎቻችን ቀጥለዋል። የወልቂጤ ከተማ የውሃ አለመኖር በነዋሪዎች ዘንድ ከፍተኛ ቅሬታን ፈጥሯል። ረጅም ጊዜያትን ያስቆጠረው የውሃ ችግር እንዲፈታላቸው ነዋሪዎቹ እየጠየቁ ነው። መቅደላዊት ደረጀ።
ወይዘሮ ክብርነሽ መርጋ የወልቂጤ ከተማ ነዋሪ ናቸው። ባለቤታቸው የቀን ስራ ሰርተው በሚያገኙት ገቢ ነው ሶስት ልጆቻቸውን የሚያስተዳድሩት። በአንድ እጅ የሚደገፈው የነ ወይዘሮ ክብርነሽ ቤተሰብ ከሳቸው የጤና ችግር ጋር ተደራርቦ ከባድ ጊዜያትን እያሳለፉ እንዳሉ ይናገራሉ። ረጅም ጊዜያትን ያስቆጠረው ወልቂጤ ከተማ ውስጥ ያለው የውሃ ችግርም ለዚህ ቤተሰብ ሌላኛው ፈተና ነው። የከተማው የውሃ ችግር አካል ጉዳተኛ ለሆኑት ወይዘሮ ክብርነሽ ረጅም መንገድ እንዲጓዙ አስገድዷቸዋል።
ከባድ ነው ለመግለጽ ሁላ ይከብዳል። እንግዲህ ርዝመቱ አይተሽዋል፣ ሄደናል አብረን። በጣም ረጅም ቦታ ነው። ተሸክመሽ ለመምጣት ይከብዳል። አይደለም እንደኔ አቅመ ደካማ ይቅርና ጤናማ ሰው ራሱ ይዞ መምጣት በጣም ከባድ ነው። መኪና ያለው በመኪናው ያመጣል፣ ብር ያለው በብሩ ያመጣል። ዛሬ አንድ ጀረኪና ውሃ በ20 ብር ገዝተሽ ይከብዳል፣ በጣም ይከብዳል። ዛሬ ከኑሮም አንጻር እያየሽ ነው።
በከተማው ውሃ ይገኝበታል በተባለው አካባቢ በየቤታቸው የውሃ መስመር የተዘረጋላቸውም ሰዎች ጭምር ሲቀዱ አስተውለናል። ይህ የከተማው የውሃ ችግር ለነዋሪዎች ፈታኝ ሕይወትን እንዲመሩ አድርጓቸዋል።
መስመሩ ተዘርግቷል፣ ግን ሰው የ bill ይከፍላል ሁሌም ማለት ነው። ክፍያው አለ፣ ውሃው ግን የለም። ውሃው በመኪና በባጃጅ አንድ ሰው 15 እና 20 ብር ከፍሎ ነው በባጃጅ አስልኮ የሚያመጣው ማለት ነው።
ትንሽ ደሞዝ አለኝ። በደሞዜም አሁን በባጃጅ በ10 ብር በ20 ብር አስመጣለሁ። ያ የሌለውስ እንዴት ሊሆን ነው? አሁን የቦዣበር እንኳን የወልቂጤ አይደለም የወሊሶም ህዝብ ይሆናል፣ የአዲስ አበባም ይደርሳል። እኛ አመራር ነው ያጣነው።
ቆላ ከባዳ በሚባለው ቦታ ላይ ብቻ ነው ውሃ የሚገኘው። ለዚህም እንደዚህ የጀሪካን ሰልፎችን እዚህ አካባቢ ላይ እየተመለከትን ነበረ። የግለሰብ ቤት ውስጥ ነው የምንገኘው። እዚህ አካባቢ ብቻ ስለሆነ ውሃ የሚገኘው የከተማዋ ነዋሪዎች ከተለያዩ ቦታዎች መጥተው እዚህ ጋር ነው ውሃ ቀድተው የሚሄዱት። ስለዚህ ይህ ችግር በጣም ረዥም ጊዜ ያስቆጠረ በመሆኑ መፍትሄ እንደሚፈልጉ ነው ነዋሪዎቹ የሚናገሩት። የወልቂጤ ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት በከተማዋ ያለውን የውሃ ችግር አምኗል።
በተለይ የዚህ የቦዠባር የሚባለው የመጠጥ ውሃ ፕሮጀክት ላይ የመስመር መቆራረጥ፣ የመስመር በሰዎች በተለያዩ ግለሰቦች መስመሩን እየቆራረጡብን እሱን ከመጠገን አኳያ የምንሄድባቸው ርቀቶች ጊዜ እየበሉብን ያለበት ሂደት አለ። ይሄ አንዱ part ነው። በዋናነት ግን ትልቁ ችግር አድርገን የወሰድነው ወይም ደግሞ የገጠመን የመብራት መቆራረጡ ነው።
የክረምቱ ወቅት ካላስቸገረ በከተማዋ እየተነሳ ያለውን የውሃ ችግር በ2 ወራት ውስጥ ለመፍታት 37 ሚሊዮን ብር ወጪ በማድረግ የተጀመሩ ፕሮጀክቶች እንዳሉም ተገልጿል።
ሁለት ጉድጓዶች ናቸው የተቆፈሩት። እዚህ ጋር እንደምታዩ አንዱ ጉድጓድ አለ። ሌላኛው ጉድጓድ በዛ በግራ በኩል ነው የሚገኘው። የሁለቱ ጉድጓዶች አቅም almost ወደ 32 ሊትር per second ይሰጠናል። ይሄም እንግዲህ ከተሳካ almost ወደ 50% ያህል ችግሩን ይቀርፍልናል ብለን እንገምታለን። ምናልባት አየሩ ሁኔታ ካልረበሸን በስተቀር በዚች 2 ወር ውስጥ እናጠናቀቃለን ብለን እንገምታለን።
በወልቂጤ ከተማ በአሁኑ ሰዓት ያለው የውሃ ሽፋን 54% እንደሆነ ከውሃና ፍሳሽ አገልግሎት ጽሕፈት ቤት ያገኘነው መረጃ ያሳያል።
የምዕራብ ጎጃም ዞን አርሶ አደሮች የአፈር ማዳበሪያ እጥረቱ በእርሻ ስራቸው ላይ ከፍተኛ ጫና እየፈጠረባቸው መሆኑን ገለጹ። የዞኑ ግብርና መምሪያ በበኩሉ በዚህ ዓመት ከዞን ከተመደበው 1.1 ሚሊዮን ኩንታል ውስጥ እስካሁን 990 ሺህ ኩንታል ማዳበሪያ ማቅረብ መቻሉን አስታውቋል። ይህን ዋጋቸው ተጨማሪ መረጃ ያደርሰናል።
ዛሬ ላይ እንግዲህ ከጠዋት ጀምሮ በዚህ በቡሬ አካባቢ ያሉ አርሶ አደሮችን የእርሻ እንቅስቃሴም ለማየት ሞክረን ነበረ። እንግዲህ አርሶ አደሮቹ አሁን ላይ በቆሎ ዘርተዋል። በቆሏቸው ከበቀለ በኋላ አረም የሚያረሙበት፣ ዩሪያ ማዳበሪያም የሚዘሩበት፣ ሰብላቸው የበለጠ እንዲፋፋና እድገቱ ከፍ ያለ እንዲሆን ማዳበሪያ የሚዘሩበት ወቅት ነው። ከዛም ውጭ እንግዲህ አርሶ አደሮቹ ዘንጋዳ እየዘሩም አግኝተናቸዋል። ሌሎቹ ደግሞ ለጤፍ ማሳቸውን እያዘጋጁም ጭምር አርሶ አደሮችን አግኝተናል እና በዛሬው ዕለት ባደረግነው ቅኝት እንግዲህ በአካባቢው ከፍተኛ የሆነ የተሟሟቀ የግብርና ስራ እንቅስቃሴ እየተካሄደ መሆኑን አስተውለናል። እንግዲህ አርሶ አደሮቹ ያነሱልን በዚህ የመኸር ወቅት ከባለፉት ጊዜያት በተለየ ሁኔታ የአፈር ማዳበሪያ እጥረቱ ምርታቸው ላይ ቅናሽ እንዳያመጣባቸው በጣም በከፍተኛ ስጋት ውስጥ ነው የሚገኙት። ባለፈው ዓመት ከተጠቀሙት የአፈር ማዳበሪያ ከግማሽ በታች የሆነ ማዳበሪያ አግኝተው ነው ወደ ስራ የገቡትና ይሄም በምርቱ ላይ ቅናሽ ያመጣል የሚል ስጋት ውስጥ ገብተዋል እንደነገሩን ከሆነ አርሶ አደሮቹ። እንግዲህ ይህንን ችግር ለመቅረፍ ደግሞ የተፈጥሯዊ ማዳበሪያ ወይም ኮምፖስት የሚባለውን ለመጠቀም ሞክረዋል። ነገር ግን ካለው ጊዜ አኳያ አጭር ጊዜ በመሆኑ የተነሳ ይህንን የተፈጥሮ ማዳበሪያ ማዘጋጀት እንዳልቻሉና ለሁሉም የእርሻ ሰብሎቻቸው ያንን ማዳረስ እንዳልቻሉ ነው ያነሱልን። እንግዲህ ከእጥረቱ በተጨማሪም ደግሞ የመጓተትም ጉዳይ ይስተዋላል። በተለይም ደግሞ የዩሪያ ማዳበሪያ አሁን ላይ ሰብሎች ከተዘሩ በኋላ እድገታቸው የተፋጠነ እንዲሆን የሚፈልጉት የማዳበሪያ አይነት ነው እና እሱን ከማቅረብ አኳያ መዘግየቶች ይታያሉ። በወቅቱ እንዲቀርብላቸው ጭምር ነው አሁንም የጠየቁት አርሶ አደሮቹ። እንግዲህ የዞኑ የምዕራብ ጎጃም ዞን ግብርና መምሪያንም ለማነጋገር ሞክረን ነበረ። እንግዲህ አጠቃላይ በዞኑ በዚህ ዓመት ከ1.4 ሚሊዮን ኩንታል በላይ የሚሆን የአፈር ማዳበሪያ ለማቅረብ ነበረ የታሰበው። ነገር ግን በሀገር አቀፍ እጥረቱ ምክንያት ለዞኑ 1.1 ሚሊዮን ኩንታል ማዳበሪያ ብቻ ነው የተመደበለት። ከዚህ ውስጥ አሁን ላይ ወደ 990 ሺህ የሚሆነው ኩንታል ነው ወደ ዞኑ መግባት የቻለው። ከዚህ ውስጥ ደግሞ ለአርሶ አደሮቹ የቀረበው ወደ 775 ሺህ ኩንታል የሚሆነው ነው። በመሆኑም ከእጥረቱም በተጨማሪ የትራንስፖርት ችግር በመኖሩ ምክንያት ወደ አርሶ አደሩ ወቅቱን ጠብቆ ለማሰራጨት ክፍተቶች መኖራቸውን ጭምር ነው እንግዲህ የዞን መምሪያው ያነሳው። የምዕራብ ጎጃም ዞን በበቆሎ ምርቱ፣ በዘንጋዳና በሌሎች የሰብል አይነቶች እጅግ በጣም ከፍተኛ አቅም ያለው ዞን እንደሆነ ይታወቃል። እንግዲህ ይሄንን ምርት ለማምረት ነው እነዚህ አይነት የመኸር ምርት እንቅስቃሴዎች በስፋት እየተከናወኑ የሚገኙት በአሁኑ ሰዓት ማለት ነው። አርሶ አደሮቹ ያነሱት የተፈጥሮ ማዳበሪያ ጉዳይ ግን አሁንም የሚመለከታቸው አካላት አፋጣኝ ምላሽ ከመስጠት አኳያ የሚጠበቅባቸውን መወጣት እንደሚጠበቅባቸው ለመጠቆም ያህል ነው። ለጊዜ ያለኝ መረጃ ይሄንን ነው።
የጤና ሚኒስቴር የሆስፒታሎች የተለያዩ የሕክምና አገልግሎት ማሻሻያ ፕሮግራሞች ተቀርጸው ተግባራዊ እየተደረጉ መሆኑን ገለጸ። ሚኒስቴሩ የ2014 በጀት ዓመት ሀገር አቀፍ የሆስፒታሎች ስራ አፈጻጸም ግምገማ መድረክን በአዳማ ከተማ አካሂዷል። ዛማኑኤል መንግስቱ።
የአዳማ ሆስፒታል ሜዲካል ኮሌጅ በዓመት እስከ 1 ሚሊዮን ለሚጠጉ የሕክምና ፈላጊዎች አገልግሎት ይሰጣል።
ትላንትና ነው እኛ በድንገተኛ የገባነው። እስካሁን ባየሁት ነገር አገልግሎታቸው በጣም ተመችቶኛል። ዶክተሮቹን ስጠራቸው የሰጡኝ አገልግሎት የሚያስደስተኝ ነው እስካሁን ካየሁትኝ።
የወላድ አገልግሎት ነፃ ነው። በተጨማሪም ደግሞ ያለው ከንጽህና አኳያ የሚታዩት ነገሮች ነርሶች፣ ሐኪሞች ያሉት እንግዲህ ተማሪዎችም እዚህ አሉ። እንደገና ስፔሻሊስቶችም አሉ። ሁሉም round ያደርጋሉ። ያለው ነገር አጠቃላይ በጣም ደስ የሚል ነገር ነው።
ሆስፒታሉ ከሚሰጠው የሕክምና አገልግሎት በተጨማሪ የሕክምና ትምህርት ቤት በመሆኑ ምርምሮችን ያካሂዳል ያሉት በሆስፒታሉ ምክትል አስተዳደር፣ በአዳማና በአካባቢዎቹ ሌሎች የሕዝብ ሆስፒታሎች አለመኖራቸው በሆስፒታሉ አገልግሎት ላይ ከፍተኛ ጫና እንደፈጠረበት ይናገራሉ።
በሪፈራል ብቻ አይደለም የምንቀበለው። በጣም ትንሹንም በሽታ የታመመ ሰው በጣም critical patient ም እንቀበላለን እና እዚህ ከተማ ውስጥ ተጨማሪ ሆስፒታሎች፣ አንድ ሆስፒታል ብቻም ሳይሆን ሆስፒታሎች ያስፈልጋል። ይህንን ከከተማ አስተዳደሩም ጋር፣ ከኦሮሚያ ጤና ቢሮም ጋር፣ ፌዴራልም ጋር ባገኘን አጋጣሚ እየተነጋገርን ነው እና ወደ 1 ሚሊዮንም የምጠጋ ሰው ይታከማል ማለት ነው። በኢንሹራንስ ብቻ በሳምንት 500 ሰው እና ከዛ በላይ ነው የሚታከመው። በጣም ብዙ patient ስለምንቀበል የአቅርቦት ፍጆታ፣ መድኃኒቶች ቶሎ ቶሎ ማለቅ፣ ከአቅርቦት ድርጅት ከ PFSA በምንፈልገው ያህል አለማግኘት፣ ሌሎች ተጨማሪ ህንፃዎች ያስፈልጉናል።
የጤና ሚኒስቴርም የአዳማ ሆስፒታል ሜዲካል ኮሌጅን ጨምሮ በሀገር አቀፍ ያሉ የሆስፒታሎችን ዓመታዊ አፈጻጸም ገምግሟል። በግምገማውም የሆስፒታሎች የሕክምና አገልግሎትን ማሻሻል የሚያስችል በመረጃ ላይ የተደገፈ ፕሮግራሞችን ቀርጾ መተግበር ላይ ግምገማ አካሂዷል።
እንደ መማማሪያ መርጠን ወደ 12 ሆስፒታሎች ላይ እየተገበርን ነው። እነዛ ተቋማቶች ላይ የተሻሉ አፈጻጸሞች እንዳሉ ለማየት ሞክረናል። በቀጣይ ይሄንን እንግዲህ ወደ ሌሎችም ተቋማቶች የምንወስደው ይሆናል ማለት ነው። ሌላው በሶስተኛ ደረጃ ያየናል ነው የተቋማቶቻችን የ specialty ና sub specialty ሕክምና አገልግሎት ተደራሽነት ጥራት ከማሻሻል አንጻር ምን እየተሰራ ነው የሚለው ትልቁ ትኩረት የምናደርግበት። ከዚህ አንጻር እንግዲህ እንደ ሀገር አጠቃላይ ተደራሽነት ጥራት ከማሻሻል አንጻር የሰራናቸው ጥሩ አመርቂ ውጤቶች ያሉን ቢሆንም ደግሞ ወደ ውጭ ሀገር ሄደው የሚታከሙት ተገልጋዮች ሀገር ውስጥ አስቀርቶ ከማከም እና ካልሆነ እንግልት ካላስፈላጊ ወጪ ከመቀነስ አንጻር ብዙ ያልሰራናቸው ስራዎች እንዳሉ ለማየት ሞክረናል።
የጤና ሚኒስትሯ ዶክተር ሊያ ታደሰ በግምገማው በሆስፒታል ተቋሞች ላይ የሚታዩ ክፍተቶችን ለመፍታት ሚኒስቴር መስሪያ ቤቱ ከመንግስት ጎን በመሆን በትኩረት እንደሚሰራም ተናግረዋል።
ትልልቅ ዩኒቨርሲቲ ሆስፒታሎች ሲገነቡ ሆስፒታሉ እንደ ፕሮጀክት እስከጸደቀ ድረስ equipment ኡንም አብሮ ገንዘብ ማነው በጀቱን የመመደብ መንግስት ኃላፊነት አለበት። ስለዚህ እነዛ ደግሞ በምንም አይነት መልኩ በጤና ሚኒስቴር ድጋፍ equip ሊደረጉ አይችሉም። ነገር ግን ቀደም ብሎ specification ከማዘጋጀት ጀምሮ technical support የመስጠትና ገንዘብ ሚኒስቴርንም ቶሎ ያን በጀት እንዲመድብ ለማድረግ አብረናችሁ መስራት የምንሰራውም ነገር ነው፣ እየሰራን ያለንም ነገር ነው። ይሄን በጋራ እናደርጋለን። Equip ማድረግ ግን full ሆስፒታልን በጣም ለጤና ሚኒስቴር ከባድ እንደሆነ ግልጽ እንዲሆን ነው። ያሉትን የምናገኛቸውን የተለያዩ የ ICU emergency equipment ኦችን focus አድርገን በተቻለ መጠን distribute ለማድረግ ነው የምንሞክረው equitably። ከዛ ውጭ ግን infrastructure ላይ more focus ኣችን primary care ላይ እንደሆነ በደንብ ግልጽ እንዲሆን ነው። ነገር ግን በቀጣይ እነዚህ የሚያስፈልጉ ሌሎች ማስፋፊያዎች ውስጥ ምን መምሰል አለባቸው ከ specialty roadmap ኣችን አንጻር ካለው need አንጻር ብለን የምንሰራቸውን ከክልሎችም ከፌዴራል መንግስትም ጋር ሆነን clear roadmap ማስቀመጥ አለብን ብለን የያዝናቸው አሉ።
የሀገር አቀፍ የሆስፒታሎች ዓመታዊ የአፈጻጸም ግምገማም በመረጃ ላይ የተመሰረተ አገልግሎት ለተሻለ ጤና ክብካቤ በሚል ለ2 ቀናት በአዳማ ከተማ ተካሂዷል።
በጌዲዮ ዞን በዘንድሮ የክረምት ወራት ከ98 ሺህ በላይ ወጣቶችን ያሳተፈ የበጎ ፍቃድ አገልግሎት ስራ እንደሚከናወን ተገለጸ። የ2014 የበጎ ፍቃድ አገልግሎት በዞኑ ቡሌ ወረዳ ድጋፍ ለሚሹ የህብረተሰብ ክፍሎች የቤት እድሳት በማድረግ ተጀምሯል። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ያደረሰንን ዘገባ ሚካኤል ገዙ ያቀርበዋል።
በጌዲዮ ዞን በዘንድሮ የክረምት ወራት በርካታ ወጣቶችን ያሳተፈ የበጎ ፈቃድ አገልግሎት ስራ ለማከናወን የሚያስችል ቅድመ ዝግጅት በማድረግ ወደ ተግባር መገባቱን የዞኑ ወጣቶችና ስፖርት መምሪያ አስታውቋል። የመምሪያው ኃላፊ አቶ ደግነት ኃይሉ በ13 የአገልግሎት ዘርፎች ከ98 ሺህ በላይ የሚሆኑ ወጣቶችን ያሳተፈ የበጎ ፍቃድ ስራ እንደሚከናወን ተናግረዋል።
ዘንድሮ የአንደኛው በ13 ዋና ዋና የትኩረት መስክ ላይ ነው አቅደን ወደ ተግባር የገባ ነው። ከዚህም ውስጥ ወደ 98 ሺህ የሚጠጋ ወጣት እናሳትፋለን በሚል የልየታና የቅስቀሳ ምዝገባ ስራዎችን እያደረገን ያለ ነው። ከዛ ውስጥ በመንግስት በህዝብ ይወጣል ብለን የምናስበው ያስቀራል ወደ 72 ሚሊዮን ብር ያስቀራል የሚል እቅድ ይዘን እየሰራን ያለው። ከዛም በላይ ማስቀረት በሚችል ሁኔታዎች ላይ በ13ቱም ተግባር ላይ ወደ 257 ሺህ የማህበረሰብ ክፍል ተጠቃሚ እናደርጋለን ብለን በ13ቱም ሴክተር ላይ ትኩረት አድርገን እየሰራን ያለ ነው።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የጌዲዮ ዞን ዋና አስተዳዳሪ አቶ አብዮብ ደምሴ በተለያዩ ዘርፎች የሚከናወነው የበጎ ፍቃድ ስራ ማህበራዊ ችግርን በማቃለል ረገድ ትልቅ እገዛ ያለው በመሆኑ በሁሉም የዞኑ መዋቅር ስራው በትኩረት የሚመራ ይሆናል ብለዋል።
ክረምት በጎ ፈቃድ አገልግሎት በጣም ብዙ ተግባራት አሉት። ከነዛ ውስጥ አንዱ ዛሬ የጀመርነው እዚህ በማህበራዊ ችግር ውስጥ ያሉ ቤት የወደቀባቸው ወይም ደግሞ በጣም ችግር ውስጥ ያሉ ቤተሰቦችን ቤት የመጠገን እና የማደስ ስራ አንዱ ነው። እያንዳንዱ መዋቅር ደግሞ ያለውን ህብረተሰብ በማስተባበር፣ ያለውን ህዝቡን በማስተባበር በርካታ ቤቶች ይገነባሉ። የመከላከያ ቤተሰቦች ይታያሉ። በጣም ችግር ውስጥ ያሉ ቤተሰቦች በተመሳሳይ መንገድ እየታዩ ጥገና የተደረገላቸው የሚካሄድ ነው የሚሆነው።
በስነ ስርዓቱ ላይ የቤት እድሳት የተጀመረላቸው ወይዘሮ ጌጤ ዳምቤ ላለፉት በርካታ ዓመታት በአስቸጋሪ ሁኔታ ውስጥ ማሳለፋቸውን ተናግረዋል።
Gammadeen ani ililililili gammadeen hanu daggineexe maginana dageen.
ቤቴ በማርጀቱ በዝናብም በፀሐይም ወቅት በጣም እቸገራለሁ። በተለይ ክረምት ሲመጣ ዝናቡ በቀጥታ ወደ ቤት ዘልቆ ስለሚገባ የምጠለልበት ቦታ እንኳ አልነበረኝም። ችግሬን በማየት የእድሉ ተጠቃሚ ያደረጉኝ አባላትን አመሰግናለሁ።
የበጎ ፍቃድ አገልግሎት ማስጀመሪያ ስነ ስርዓቱ ላይ የተሳተፉ ወጣቶችና የስራ ኃላፊዎችም በጋራ በመሆን የችግኝ ተከላ አከናውነዋል።
የምስራቅ አፍሪካ ቀጠና የወጣቶች የሰላም ግንባታና አካባቢ ጥበቃ የምክክር መድረክ ተሳታፊዎች ችግኝ ተከላ አከናወኑ። የምክክር ተሳታፊዎቹ የችግኝ ተከላ መርሃ ግብሩን ያከናወኑት በጉለሌ የእጽዋት ማዕከል ነው። የአፍሪካ የ2022 የወጣቶች ምክክር መድረክ ወጣቶች ለሰላም ግንባታና ለአካባቢ ጥበቃ በሚል መሪ ሀሳብ ለ2 ቀናት ሲካሄድ ቆይቶ ተጠናቋል። በችግኝ ተከላ መርሃ ግብሩ ላይ የምስራቅ አፍሪካ ተጠባባቂ ኃይል አመራሮች፣ የምስራቅ አፍሪካ የልማት በየነ መንግስታት ተወካዮች፣ የሲቪክ ማህበራት ተጠሪዎች፣ ወጣቶችና የስካውት አባላት ተሳትፈዋል። የአረንጓዴ አሻራ መርሃ ግብር በአካባቢ ጥበቃና በሰላም ግንባታ ሂደት ወጣቶች ጉልህ ሚና እንዳላቸው የሚያሳይ መሆኑን የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገልጸዋል።
This is our fourth round of the Green Legacy Initiative.
በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ከ6 ቢሊዮን በላይ ችግኞችን ለመትከል እቅድ ተይዟል። ዛሬ የተከናወነው የአረንጓዴ አሻራ መርሃ ግብር በአፍሪካውያን መካከል የተፈጠረውን አብሮነት፣ ወንድማማችነት የሚያጠናክር ከመሆኑም በላይ በአካባቢ ጥበቃና በሰላም ግንባታ ሂደት ወጣቶች ጉልህ ሚና እንዳላቸው ያሳያል።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባ የምስራቅ አፍሪካ ተጠባባቂ ኃይል ዳይሬክተር ብርጋዴር ጀነራል ካቢሳ ዶሚቲየን የኢትዮጵያ መንግስት የአረንጓዴ አሻራ መርሃ ግብርን ሀገራዊ አጀንዳ አድርጎ በመተግበሩ ያላቸውን አድናቆት ገልጸዋል።
The objective of our tree planting activities is to protect the environment and promote peace.
የአረንጓዴ አሻራ መርሃ ግብር ቱሪስቶችን በመሳብ ረገድና የካርቦን ልቀትን በመቀነስ ከፍተኛ አስተዋጽኦ አለው። እኛ የመጣንበት ዋነኛ ዓላማ የሰላም ግንባታና አካባቢ ጥበቃ ላይ ነው። ኢትዮጵያም በአካባቢ ጥበቃ ረገድ ለሌሎች ሀገራት ተምሳሌት መሆን ትችላለች። የሀገሪቱ መንግስት ይህንን አጠናክሮ መቀጠል እንዳለበት የምስራቅ አፍሪካ ተጠባባቂ ኃይል ያምናል። አድናቆታችንም ከፍተኛ ነው።
18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሬገን ከሐምሌ 8 ጀምሮ። በሻምፒዮናው ተጠባቂው ሀገር ደግሞ ኢትዮጵያ።
ወርቅ ሊያመጡ የሚችሉ ልጆች አሉ።
ወርቁ አሳልፈን አንሰጥም።
መሸነፍ የሚባል ነገር የለም።
ከ2000 በላይ አትሌቶች የሚሳተፉበትንና ሚሊዮኖች የሚከታተሉትን ይህንን ታላቅ ውድድር በኢቲቪ መዝናኛ በ HD ጥራት ይከታተሉ። በኢትዮሳት ሊከታተሉን ከፈለጉ frequency 11105፣ symbol rate 45000፣ polarization horizontal ላይ ማድረጎን እንዳይረሱ። ከሐምሌ 8 እስከ 17 ሁሉንም የሻምፒዮናውን ውድድሮች በ HD ጥራት በኢቲቪ መዝናኛ ውድድሮቹን ስፖንሰር እንዲያደርጉ ተጋብዘዋል። ኢቲቪ መዝናኛ።
ኢቲቪ አራት ማዕዘን ዜናችን ወደ ውጭ